ሰላም ጤና ይስጥልን። በመላው ዓለም የምትገኙ የተወደዳችሁ የሮሃ ቲቪ ተከታታዮች የህዳር 17 2017 ዓ.ም የረፋድ ዜናዎችን ይዘንላችሁ ቀርበናል። ወደ ትግል የወጣነው ለበቀል አይደለም ሲሉ የፋኖ አመራሩ ገልጸዋል። ባለጸጋ የነበሩት የፋኖ አመራር በወቅታዊ ጉዳዮች ላይ ምላሽ ሰጥቷል። በአማራነታቸው የታሰሩ የግፍ እስረኛ ፖለቲከኞችና ጋዜጠኞች ለ3 ዓመት ታስረው እንዲቆዩ ታዟል። ትዕዛዙ የወረደው ከአብይ መሆኑም ታውቋል። የደራው በቀል ነው በሚል በአበሽጌ ወረዳ የአማራ ተወላጆች በአሰቃቂ ሁኔታ ተገድለዋል። ከደራም የተሰማ መረጃ አለ። በጎንደርና በባህር ዳር ከተሞች ፋኖ ድንቅ ኦፕሬሽኖችን አካሂደዋል። በጎንደርና በጎጃም ስለተካሄዱ ውጊያዎችም የምንላችኋለን። ጠቅላይ ሚኒስትሩ የድርድርን ጉዳይ በመርህ ደረጃ መቀበላቸው ታውቋል። አድማጭ ተመልካቾቻችን አብራችሁ ልትቆዩ ከፈቀዳችሁ እነዚህ መረጃዎች በዝርዝር የምናሰማችሁ ይሆናል። የሮሃ ቲቪ ወቅታዊና ሀቀኛ መረጃዎች እንዲደርሷችሁ ቻናሉን subscribe፣ like እና share በማድረግ አሁኑኑ ቤተሰብ ይሁኑ። ወደ ትግል የወጣነው ለበቀል አይደለም ሲሉ የፋኖ አመራሩ ገለጹ። እኛ ወደ ትግል የወጣነው ለበቀል አይደለም ሲሉ በዋርካው ምሬ ወዳጆ የሚመራው የአማራ ፋኖ በወሎ ከፍተኛ አመራር የሆኑት የራያው ባለጸጋ አርበኛ ረዳ ውበቱ ገልጸዋል። ግፍን ተቃውሞ የተነሳ ኃይል ግፍ አይፈጽምም፣ እኛ የወጣነው ለበቀል አይደለም ያሉት የቆቦ ከተማ ከበርቴውና የአሁኑ የአማራ ፋኖ በወሎ ከፍተኛ አመራር የሆኑት አርበኛ ረዳ ውበቱ የአገዛዙን ጸረ ሕዝብ አካሄድም ተቃውመዋል። የአማራ ፋኖ በወሎ ከፍተኛ አመራሮች በእጃቸው የሚገኙ በመቶዎች የሚቆጠሩ ምርኮኛ የአገዛዙ ወታደሮችን በሚመለከትና በሌሎች ወቅታዊ ጉዳዮች ዙሪያ ከመረብ ሚዲያ ጋር ቆይታ ባደረጉበት ወቅት ነው ፋኖ ረዳ ይህን ያሉት። የዋርካው ምሬ ወዳጆ ቀኝ እጅ የሆኑት አመራሩ በአማራ ክልል እየተካሄደ በሚገኘው ውጊያ መከላከያ ሰራዊቱ በሕግ ማስከበር ስም ህጻናትና አዛውንቶችን እንዲሁም ነፍሰ ጡር እናቶችን ጨምሮ በርካታ ንጹሐንን በአሰቃቂ ሁኔታ ገድሏል። ታዲያ በህዝባችሁ ላይ ይህን ያህል ግፍ ሲፈጽሙ የነበሩ ወታደሮችን ስትማርኩ ከልክ ያለፈ ፍቅርና ርኅራሄ ያሳያችሁት ከምን የተነሳ ነው የሚል ጥያቄ የቀረበላቸው ከፍተኛ አመራሩ አርበኛ ረዳ ውበቱ እኛ የወጣነው ግፍን ተቃውመን ነው። ግፍን ተቃውሞ የወጣ ኃይል ደግሞ በሌሎች ላይ ግፍ ሊፈጽም አይችልም። ትግል የጀመርነውም ለበቀል አይደለም ሲሉ ምላሽ ሰጥተዋል። አመራሩ አክለውም ገዢው ስርዓትን የተቆጣጠረው የኦሮሞ ብልጽግና ፓርቲ ነው። ሆኖም ግጭታችን ከአገዛዙ ጋር እንጂ ከኦሮሞ ህዝብ ጋር አይደለም። የኦሮሞ ህዝብን ጨምሮ ሁሉም ኢትዮጵያውያን ወንድሞቻችን ናቸው ብለዋል። በአማራነታቸው የታሰሩ የግፍ እስረኛ ፖለቲከኞችና ጋዜጠኞች ለ3 ዓመት ታስረው እንዲቆዩ ታዘዘ። በግፍ የታሰሩትን የአማራ ፖለቲከኞችና ጋዜጠኞችን ለ3 ዓመት አስራችሁ አቆዩቸው የሚል ትዕዛዝ ከብልጽግናው የበላይ አካል መውረዱ ተሰምተዋል። ለህዝባቸው ድምፅ በመሆናቸው ምክንያት ከአዋሽ አርባ እስከ ቃሊቲ፣ ከፌዴራል ፖሊስ እስከ ቂሊንጦ ታስረው የሚሰቃዩት የአማራ ተወላጅ የማህበረሰብ አንቂዎች፣ ጋዜጠኞች፣ ፖለቲከኞች፣ ምሁራንና የተለያዩ ሙያዎች ላይ የተሰማሩ ንቁ አማራዎች ይገኛሉ። በተለይም አሁን ላይ በነ ዮሐንስ ቧያሌው መዝገብና በነ ዶክተር ወንደሰን አሰፋ መዝገብን ጨምሮ በተለያዩ መዝገቦች የተከሰሱ የአማራ ተወላጆች በፍርድ ቤት ፍትህ እንደማይሰጣቸው እርግጥ ሆኗል። እነዚህ የነቁ አማራዎች ብልጽግና ፖለቲካዊ ውሳኔ በማሳለፍ ለ3 ዓመታት ያለ ፍትህና የፍርድ ቤት ውሳኔ ታስረው እንዲቆዩ አዟል። ይሁን እንጂ እስረኞቹ በፍርድ ቤት ፍትህ ይሰጠናል ብለው ስለማያምኑ ወደ ፍርድ ቤት መሄድ እንዳቆሙ ይታወቃል። ለአብነትም ጋዜጠኛ መስከረም አበራ በትናንትናው ዕለት በአገዛዙ ፍርድ ቤት በአንዱ ክስ ሲፈረድባት ችሎት አለመቅረቧን ጠበቃ ሄኖክ አክሊሉ ተናግረዋል። አቶ ክርስቲያን ታደለ፣ አቶ ዮሐንስ ቧያሌው፣ ዶክተር ካሳ ተሻገር፣ ጋዜጠኛ ጎበዜ ሲሳይ፣ ረዳት ፕሮፌሰር ሲሳይ አውግቸው፣ ጋዜጠኛ አባይ ዘውዱ፣ ጋዜጠኛ ዳዊት በጋሻው፣ ጋዜጠኛ ገነት አስማማው፣ ጋዜጠኛ መስከረም አበራና ሌሎች የግፍ እስረኞች በቃሊቲና በቂሊንጦ ማረሚያ ቤቶች አሁንም ታስረው ይገኛሉ። ታዲያ የብልጽግናው ኃይል እነዚህን እስረኞች ለ3 ዓመት አስራችሁ አቆዩዋቸው በሚል ትዕዛዝ መምጣቱን መሰረት ሚዲያ ከፍርድ ቤት፣ ከስራ አስፈጻሚው አካልና ከጠበቆች አሰባሰብኩት ያለውን መረጃ ዋቢ አድርጎ ዘግበዋል። ይህ ትዕዛዝ ከአብይ አህመድ ቀጥታ የወረደ መሆኑም ተነግሯል። የደራው በቀል ነው በሚል በአበሽጌ ወረዳ የአማራ ተወላጆች በአሰቃቂ ሁኔታ ተገደሉ። ለስራ ወደ ጉራጌ ዞን አበሽጌ ወረዳ ያመሩ የአማራ ተወላጆች የደራው ግድያ በቀል ነው በሚል በግፍ መገደላቸው ታውቋል። ግድያው ህዳር 12 2017 እንደተፈጸመ የተነገረ ሲሆን ሟቾቹም በርካታ መሆናቸው ታውቋል። የሟቾች አስክሬን ለመቅበር እንኳን አስቸጋሪ እንደነበር አንድ ነዋሪ የተናገሩ ሲሆን ግድያው እጅግ አስከፊ መሆኑንም ገልጸዋል። ነዋሪዎቹ ከደራው ግድያ ጋር ተያይዞ በመንግስት አካላትና በአጎራባች የኦሮሚያ ክልል አካባቢ ታጣቂዎች ሲዛትባቸው እንደነበርም ተናግረዋል። ይህን የአበሽጌውን ግድያ የፈጸሙትም እነ ሽመልስ አብዲሳ ያደራጇቸው ታጣቂዎች መሆናቸውም እየተነገረ ነው። የደራውን ግድያ ብልጽግና ራሱ ፈጽሞ የኦሮሞ ሕዝብ ሚዲያና ልሂቃን በአማራና በፋኖ ላይ እንዲነሱ ቢያደርግም ሳይሳካለት ቀርቷል። በተመሳሳይ በአበሽጌ ወረዳም ተመሳሳዩን ግድያ በመፈጸም የአማራ ሕዝብ ሚዲያውና ልሂቁ በኦሮሞ ላይ እንዲነሳ እየሰራ መሆኑ ተገልጧል። ለዚህም እንዲመቸው ቀድሞ ፕሮፓጋንዳን ሲሰራ ከርመዋል። በእንዲህ እንዳለ የብልጽግናው አገዛዝ በሰሜን ሸዋ ዞን ደራ ወረዳ የተፈጸመውን አሰቃቂ ግድያ ከአማራ ክልል የተነሱ ኃይሎች ናቸው የፈጸሙት በሚል ለሚዲያዎች ሲናገሩ የነበሩ አካላትን ብልጽግና አስሯል። የደራው ግድያ የተፈጸመው ከ2 ወራት በፊት ሲሆን በወቅቱ ብልጽግና ያሰማራቸው አካላት ግድያውን ሲፈጽሙ ቪዲዮ እንዲቀርጹ መመሪያ ተሰጥቷቸው እንደነበርም የሚወጡ መረጃዎች ያመለክታሉ። በዚህም ወቅት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንንና አማራውን ማንነት የሚያጎድፍ ቪዲዮ በብልጽግና ኃይል ተሰርቷል። ከዚህ በኋላም የፋኖ ግስጋሴና የዓለም አቀፉ የአማራ ማህበረሰብ እንቅስቃሴ ሲያሰጋው እንዲሁም የኦሮሞ ሕዝብና ልሂቅ ከጎኑ አልቆም ሲል ይህችን ቪዲዮ እንድትሰራጭ አድርገዋል። ቪዲዮዋም ከ2 ወር በኋላ በአንድ የብልጽግና ሰላይ በኩል መንገደኛ ነኝ በሚል ለሟች ቤተሰቦችና ለሚዲያ እንዲደርስ መደረጉ ተነግሯል። ታዲያ እነ አብይ አህመድና ሽመልስ አብዲሳ ቪዲዮ ከተሰራጨና በሟች ቤተሰቦች በኩል ግድያውን የፈጸመው ፋኖ ነው ካስባሉ በኋላ ይህን እንዲናገሩ ያደረጓቸውን ሰዎች በሙሉ አስረዋል። ግድያውን በሚመለከት ግን 30 ሺህ የሚሆነው የብልጽግና የሚዲያ ሰራዊት አሁንም እያራገበው ሲሆን በሁለት ክልሎች መግለጫ ወጥቷል። በመንግስት ኮሚኒኬሽን በኩልም ምላሽ ተሰጥቷል። ከዚህ በኋላም እነዚህ ግድያዎች ሁለቱን ህዝብ ይበልጥ እንዲያቃቅሩ በአበሽጌ ወረዳም የአማራ ተወላጆች በግፍ እንዲገደሉ ተደርጓል። ምናልባት ብልጽግና ይህን ግድያ በቪዲዮ ቀርጾ ያስቀምጠው አያስቀምጠው ባይታወቅም። በጎንደርና በባህር ዳር ከተሞች ፋኖ ድንቅ ኦፕሬሽኖች አካሄደ። የአማራ ፋኖ በጎንደር እዝ ጎንደር የበጋሻው ክፍለ ጦር ቴዎድሮስ ብርጌድ እና ቃኝ ብርጌድ ጎንደር ከተማ ጠዳ አካባቢ ባደረጉት ልዩ ኦፕሬሽን ታላቅ ጀብዱ ሰርተዋል። በዚህ ኦፕሬሽን ፋኖችን ለመሰለልና ፋኖ ነበርን በሚል እጅ እንደሰጡ አይነት የፕሮፓጋንዳ ስልጠና ሲወስዱ የነበሩ የብልጽግና ኃይሎች ገሚሱ እርምጃ ሲወሰድባቸው ቀሪዎችን መበተን መቻሉን የክፍለ ጦሩ የህዝብ ግንኙነት ኃላፊ ፋኖ ታድሎ ደስታ ገልጿል። አገዛዙ ከ2000 በላይ ሰልጣኞችን በመመልመል ጎንደር ከተማ ላይ ስልጠና እየሰጠ ባለበት ወቅት የጎንደር የበጋሻው ክፍለ ጦር ሁለት ብርጌዶች ባደረጉት የተቀናጀ ጥቃት 16 የብአዴን ብልጽግና ካድሬዎች ሲደመሰሱ ቀሪውን ተሰብሳቢ መበተን መቻሉን ፋኖ ታድሎ አክለዋል። በሌላ በኩል የአማራ ፋኖ በጎንደር ዞዛምባ ንጉስ ክፍለ ጦር በአርበኛ ዮናስ አያልቅበት የተመራ እብናት ላይ በከተማው የአብይ አህመድ ሰራዊት ትናንት ሌሊቱን ሲረፈርፈው አድረዋል። የዞዛምባ ንጉስ ክፍለ ጦር ነበልባሎች አስደናቂውን የሌሊት ኦፕሬሽን መስራታቸውን የክፍለ ጦሩ መሪ አርበኛ ዮናስ አያልቅበት ገልጿል። ህዳር 15 ለህዳር 16 ሌሊት 10 ሰዓት ላይ የክፍለ ጦሩ ተከዜ ግንባር ናደው ብርጌድ ታጠቅ አማራ ሻለቃ አንድ ቲም ጦር እብናት ከተማ ሰርገው በመግባት የብልጽግና ሰራዊቱ ካምፕ ውስጥ ባልተጠበቀ አቅጣጫ ዘልቀው በ F1 ቦምብ ጀምረው እርስ በርሱ ሳይቀር እንዲጫረስ አድርገውታል። በዚህ መብረቃዊ ኦፕሬሽን 80ዎቹ እስከ ወዲያኛው ሲሸኙ ከ60 በላይ ቁስለኛ መሆናቸውን አርበኛ ዮናስ አያልቅበት ገልጿል። ይህ በእንዲህ እንዳለ ዞብላምባ ክፍለ ጦር አራተኛ በረኸኛው ሻለቃ ራያ ቆቦ ተኩለሽ አካባቢ ዛሬ ህዳር 16 2017 ዓ.ም የአብይ አህመድ ዙፋን ጠባቂ ሰራዊት ላይ በወሰደው ደፈጣ ጥቃት ሁለት የመቶ አገዛዙ ኃይል ሙትና ቁስለኛ ሆኗል። አካባቢው ላይ ያለው የብልጽግና ኃይልም ስንቅና ተጨማሪ የሰው ኃይል እንዳይደርሰው እንዲሁም ልብስ ማጠብና ውሃ መቅዳትም በማይችልበት ሁኔታ እንዳይንቀሳቀስ ሆኖ በተደጋጋሚ የደፈጣ ጥቃት ተሰላችቶ እየጠፋና ወደ ፋኖ እየኮበለለ ይገኛል ተብሏል። በተመሳሳይ የአማራ ፋኖ በወሎ በቀጠለው ተጋድሎ የምዕራብ ወሎ ኮር አሞራ ሳይንት መቅደላ ክፍለ ጦር ክንፍ የሆነው አትሮንስ ብርጌድ ትናንት ጠዋት 3 ሰዓት የጀመረ እስከ ምሽት 12 ሰዓት በዘለቀው አውደ ውጊያ የአገዛዙ ካምፕ ድረስ በመዝለቅ ሲያደባየው መዋሉን የአትሮኖስ ብርጌድ ህዝብ ግንኙነት ኃላፊ ፋኖ ነግሬው ገልጿል። በዚህም አውደ ውጊያ የአብይ አህመድ ዙፋን ጠባቂ ሰራዊት ከፍተኛ የሆነ ሰብአዊና ቁሳዊ ኪሳራን አስተናግዷል ሲል ፋኖ ነግሬው ተናግሯል። ውጊያው የተካሄደው የአገዛዙ ሰራዊት ካምፕ ዘልቀን በመግባት በመሆኑ የሞተና የቆሰለውን በውል ባናውቀውም እኛ ከተማውን ለቀን ስንወጣ በተደጋጋሚ አምቡላንሶች ወደ ጤና ጣቢያው እየተመላለሱ እንደነበር ለማወቅ ችለናል ሲል የአትሮኖስ ብርጌድ ህዝብ ግንኙነት ኃላፊ ፋኖ ነግሬው ገልጿል። በሌላ መረጃ የአማራ ፋኖ በጎጃም በላይ ዘለቀ ስምንተኛ ክፍለ ጦርና የሳሙኤል አወቀ ዘጠነኛ ክፍለ ጦር በጋራ በመሆን በእናርጅ እናውጋ ወረዳ ታሪክ ሰርተዋል። የአገዛዙ ኃይል ከጎንቻ ተነስቶ ወደ ደብረ ወርቅ ከተማ ተቀባብሎ በሚመለስበት ሰዓት የበላይ ዘለቀ ስምንተኛ ክፍለ ጦር አካል በሆነው ሶማ ብርጌድ እና ሳሙኤል አወቀ ዘጠነኛ ክፍለ ጦር አረንዛው ጎንቻ ብርጌድ፣ አባይ ሸለቆ ብርጌድ በእናርጅ እናውጋ ወረዳ ፈለገ ብርሃን ከተማ ድንጃቤ ቀበሌ ቃጥላ በተባለ ቦታ ለ2 ሰዓት ባካሄዱት ውጊያ የአገዛዙን ጦር አፈርድሜ አብልተውታል። ሁለቱ ክፍለ ጦሮች በጋራ ባደረጉት ኦፕሬሽን ከ15 በላይ የብልጽግና ኃይል ሲገደል 10ሩ ቁስለኛ ሆነዋል። በተመሳሳይ በባህር ዳር ከተማ ተኩላ አደኑ ተጠናክሮ መቀጠሉ ታውቋል። ባህር ዳር ቀበሌ 14 ማር ዘነብ፣ ቆጠጢና ኤፍራታ ትናንት ጠዋት የተጀመረው ኦፕሬሽን ተኩላ አደን እስከ ሌሊት ድረስ መቀጠሉ ታውቀዋል። በዚህም በኦፕሬሽኑ የተገደሉት የብልጽግና ሆዳደር ካድሬዎች፣ አድማ ብተናና ሚሊሻዎች ቁጥር 27 መድረሱን የፋኖ አመራሮች ገልጸዋል። በቀጣይም በከተማዋ ሌሎች አካባቢዎች የብልጽግና ባንዳዎችን የማጽዳት ስራው ተጠናክሮ እንደሚቀጥል ታውቀዋል። ቤንያሚን ኔታንያሁ የሊባኖስ የተኩስ አቁም ስምምነትን በመርህ ደረጃ መቀበላቸው ተገለጸ። የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ ከሄዝቦላ ጋር የተጀመረውን የተኩስ አቁም ስምምነት ሀሳብ በመርህ ደረጃ መቀበላቸው ተሰምቷል። እሁድ ምሽት ከእስራኤል ባለስልጣናት ጋር ባደረጉት የጸጥታ ምክክር ሀሳቡን በመርህ ደረጃ ማጽደቃቸውን ሲኤንኤን ጉዳዩን ያውቃሉ ያላቸውን ምንጮች ጠቅሶ ዘግበዋል። በዛሬው ዕለት ለሊባኖስ መንግስት ይተላለፋል ተብሎ የሚጠበቀው የስምምነት ሰነድ ላይ እስራኤል ያላትን የሀሳብ ልዩነቶች እንደምታንጸባርቅ ነው የተነገረው። ምንም እንኳን ቴል አቪቭ እንዲስተካከሉ የምትፈልጋቸው የሰነዱ ሀሳቦች ካልተስተካከሉ ስምምነቱን ሙሉ ለሙሉ መቀበሏን ማረጋገጫ ባይሆንም ከበርካታ ወራት በኋላ ለስምምነት የቀረበው ሰነድ ይህኛው እንደሆነ ተገልጿል። የተኩስ አቁም ስምምነት ለፊርማ ከመቅረቡ በፊትም በአገሪቱ የካቢኔ ምክር ቤት መጽደቅ ይኖርበታል። ድርድሩን የሚያውቁ ምንጮች እንዳሉት ንግግሮች በአዎንታዊ መልኩ ወደ ስምምነት እየተጠጉ ነው። ነገር ግን በእስራኤልና ሄዝቦላ መካከል የቀጠለው የተኩስ ልውውጥ አንድ የተሳሳተ እርምጃን ቢያስከትል ውይይቱን ሊያሰናክል ይችላል። በቀጠናው የአሜሪካ ልዩ ልዑክ አሞስ ሆይስተን ባለፈው ሳምንት በቤሩት ባደረጉት ንግግር በእስራኤልና በሄዝቦላ መካከል የተኩስ አቁም ስምምነት ተግባራዊ ለማድረግ የሚደረገው ጥረት ለፍጻሜ ቀርበዋል። ነገር ግን ስኬታማነቱ የሁለቱን ተደራዳሪዎች በጎ ፍቃድ ይፈልጋል ብለዋል። በተጨማሪም የሊባኖሱ ጊዜያዊ ጠቅላይ ሚኒስትር ናጂብ ሚካቲ እና የፓርላማ አፈ ጉባኤው ናቢህ በሪ ከሄዝቦላ መሪዎች ጋር ተገናኝተው ገንቢና ክፍተቶቹን ማጥበብ የሚያስችል ውይይት አካሂደዋል ነው ያሉት። ልዩ ልዑኩ አሞስ ሆይስተን በድርድሩ የመጨረሻ ሂደቶች ዙሪያ ለመምከር በመጪው ረቡዕ ወደ ሊባኖስ እንደሚያቀኑም ተዘግበዋል። በአሜሪካ የሚደገፈው የሰላም ስምምነት ሀሳብ ለ60 ቀናት የሚቆይ የተኩስ አቁም በማስተጋበር ዘላቂ የሆነ ጦርነት ማስቆምን ተፈጻሚ ማድረግ ዓላማው አድርገዋል። አድማጭ ተመልካቾቻችን፣ የሰዓቱ የሮሃ ቲቪ ዜናዎች የተከታተላችኋቸውን ይመስሉ ነበር። አብራችሁን ስለነበራችሁ ከልብ እናመሰግናለን። ሰላም።